ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሰንበት ሙያ መርሃ ግብራችን ተከታታዮች እንደምን ዋላችሁ? የጸበል ጸዲቅ ሰዓታችን ላይ ተገኝተናል። በዛሬ ለጥያቄዎቻችሁ ምላሽ እየሰጡ ቆይታቸውን ከኛ ጋር የሚያደርጉት መጋቤ ብሉይ አእምሮ ዘውዴ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሰባኪ ወንጌል ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ ብለን ተስፋ እናደርጋለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። መምህራችን በጸበል ጸዲቅ ሰዓታችን ላይ እንግዳችን ሆነው ስለመጡልን እጅግ በጣም አድርገን እናመሰግናለን። እንኳን ደህና መጡ።
እኔም አመሰግናለሁ። እንኳን ደህና ቆያችሁን።
መልካም፣ ወደ ጥያቄዎቹ ከማለፋችን በፊት ጸበል ጸዲቁን ይባርኩልን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 ማርኮኛልና ክብርሽ
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህራችን ጸበል ጸዲቃችንን ስለባረኩልን እጅግ በጣም አድርገን እናመሰግናለን። በቀጥታ የምናልፈው ወደ ተመልካቻችን ጥያቄ ነው። ጥያቄውን የላከልን አንድ ወንድማችን ነው። ጥያቄው ምንድን ነው የሚለው? ተወልጄ ያደግኩት በገጠሪቷ ኢትዮጵያ ነው። ጳጉሜን በደረሰች ጊዜ በአካባቢያችን ያሉ የእስልምና እምነት ተከታዮችና ኦርቶዶክሳውያን በጋራ በመሆን ከሌሊቱ 9 ሰዓት ጀምሮ ወደ ተለያየ ውሃ ወዳለበት አካባቢ እየሄድን እየተጠመቀን እየተነከርን እንመለሳለን። በአዲሱ ዓመት ጠዋት ላይ ደግሞ ምንም የሚቀመስ ነገር ሳንመገብ በባዶ ሆዳችን ሆነን በፌጦ የታሸ እንጀራ ወላጆቻችን 3 ጊዜ ሳናላምጥ እንድንውጥ ያደርጉን ነበር። አሁን አሁን እየቀረ ቢመጣም የማረሳው የልጅነት ትውስታዬ ነው። ለመሆኑ ግን ይህ ክዋኔ ሃይማኖታዊ ትውፊት አለው ወይ ይላል ጠያቂያችን። እጅ ከምን ብለናል መምህር?
እንግዲህ ጥያቄው ሁለት ሀሳቦቹን የያዘ ጥያቄ ነው። አንደኛው ሃይማኖታዊ ጥያቄ፣ ሁለተኛው ደግሞ ማህበራዊ ክንዋኔዎችን የሚያመለክት ነው። በየዘርፉና በየፈርጁ እናየዋለን ጥያቄውን ማለት ነው። ሃይማኖታዊ ምላሽና ሃይማኖታዊ ትምህርት ለሚያስፈልገው ጥያቄ ሃይማኖታዊ ትምህርትና ሃይማኖታዊ ምላሽ፣ በማህበረሰቡ ዘንድ የሚፈጸሙ ማህበረሰባዊ ጉዳዮችን ደግሞ በዚያው እናያቸዋለን ማለት ነው። በቅድሚያ ግን ወርሃ ጳጉሜን ስናነሳ ወርሃ ጳጉሜ ለኢትዮጵያውያን ልዩ ስጦታና ኢትዮጵያውያን ልዩ ልዩ ስራ የምንሰራባት ጊዜና ወቅት ስለሆነች በተለይ ደግሞ አሁንም ነሐሴን አገባደን ወደ መሸጋገሪያዋ ወቅት ወደ ጳጉሜን እየደረስንም እንገኛለን ማለት ነው። ጳጉሜን ማለት እንግዲህ ቃሉ የግሪክ ሲሆን ትርጉሙ ጭማሬ ማለት ነው። በእኛ ሀገርም የተጨመረ የተሰበሰበ ማለት ነው። ጳጉሜን እንደሚታወቀው ከብዙ ወራትና ከብዙ ሰዓቶች ተሰብስባ 5 ቀን 6 ቀን በጣም ደግሞ ስትበዛ ከብዙ ዓመት አንድ ጊዜ 7 የምትሆን ቀን ናት ማለት ነው። ሌላኛው ጳጉሜን መሸጋገሪያ ወቅት ናት። የአሮጌው ዓመትና የአዲሱ ዓመት መሸጋገሪያ ሆና የምታገለግል፣ ብዙ ስራ የሚሰራባት፣ መንፈሳውያን በኃጢአት ያረጀው ሰውነታቸው አዲስ እንዲሆን ንስሐ የሚገቡባት፣ ሱባኤ የሚገቡባት፣ ትናንትና መልካም ያልነበረውን ሕይወታቸውን ለማስተካከል እቅድ የሚይዙባት፣ ተማሪዎቹም ደግሞ ወደፊት እውቀታቸውን ለማሻሻል አዲስ ዓመት ምን እንጀምር ብለው የሚያቅዱባት፣ ነጋዴዎቹም በተለያየ ሁኔታ በተለያየ የስራ ክፍል ያሉ የሀገራችን ሕዝቦች ከላይ እስከታች ድረስ ወርሃ ጳጉሜን 5፣ 6 ቅድም እንዳልኩት አልፋም 7 የምትሆንበት ጊዜ ስላለ ይችን ወቅትና ጊዜ ለልዩ ልዩ ዝግጅትና ለሽግግር የምንጠቀምባት ወቅት ናት። በዓለማችን ወይም ደግሞ እንደ ሃይማኖት ትምህርት ሶስት አይነት ሽግግሮች አሉ። ሽግግር ማለት ከአንድ ቦታ ላይ ሆነን ወደ ሌላ ቦታ የምናልፍበት ማለት ነው። መተላለፊያ መንገድ እንደማለት ነው። የመጀመሪያው ሽግግር የሰው ልጆች በገነት 7 ዓመት ከቆዩ በኋላ በጣም የተሻለ ከሚባለው ኑሮ፣ የተሻለ ከሚባለው ሕይወት፣ የተሻለ ከሚባለው አኗኗር ወዳልተሻለው አኗኗር ሽግግርና ሽግሽግ ያደረጉበት፣ ከገነት ሁሉም ካለበት ከገነት ወደ ምድረ ፋይድ፣ ወደ ሞት፣ ወደ ሐዘን የተደረገ ሽግግር ጉዞ ይባላል እና ወርሃ ጳጉሜን ለዚያም ምሳሌ ሆና ታገለግላለች። በገነት የነበሩ አዳምና ሔዋን ወደ ምድረ ፋይድ የመጡባት የተሸጋገሩባት 7 ዓመት የነበረች ወቅት ናት። በዚያም ምሳሌ ሆና ታገለግላለች ማለት ነው። ሁለተኛው ሽግግር የሰው ልጅ ከገነት ከወረደበት ጊዜ ጀምሮ 5500 ዘመን የነበረበት የብሉይ ኪዳን የሐዘን፣ የመከራ፣ የመራቆት ዘመን ነው። አሁን ክረምቱን የምንመስለው በብሉይ ኪዳን ዘመን ነው። ወርሃ ጳጉሜን ደግሞ መሸጋገሪያ ድልድይ መንገድ ነው የምናደርጋት። የሰው ልጅ 5500 ዘመን በመከራ ከኖረ በኋላ ወደ ሐዲስ ኪዳን ሲሸጋገር፣ ወደ ሕይወት ሲሸጋገር፣ ወደ እርቅ፣ ወደ ሰላም፣ ያጣውን ነገር ወደ ማግኘት፣ ወደ ሐዲስ ኪዳን ወደ ሰላም ዘመን ሲሸጋገር ጳጉሜን የክረምቱና የአዲስ ዘመን መሸጋገሪያ ሆና ስለምታገለግል ብሉይ ኪዳኑን ይቅርታ ክረምቱን በብሉይ ኪዳን በመከራው ባሳለፍነው ዘመን፣ ሐዲስ ኪዳንን ደግሞ በሐዲሱ ዓመት በሰላም በፍቅር አድርገን ስለምንመስል ለዚህ መሸጋገሪያ ትሆናለች። ሁለተኛው ሽግግር ያልኩትም ይሄ ነው። ሶስተኛውና የመጨረሻው ሽግግር ግን በዚህ ምድር ላይ የሚኖረው የሰው ልጅ ወይም ደግሞ አምላካችን እግዚአብሔር እመጣለሁ ብሎ ቀን እስከቀጠረን ድረስ እስከመጣበት ጊዜ ያለው ዓለም ተጠቅልሎ የሚያልፍበትና ወደ መንግስተ ሰማያት የምንሸጋገርበት፣ ወደ ዋናው ሕይወታችን የምንገባበት፣ ከክርስቶስ ጋር ለመኖር ይህ ዓለም ተጠቅልሎ ሲያልፍ እኛ ወደ መንግስተ ሰማያት ሽግግር የምናደርግበት ስለሆነ ጳጉሜን ማለት ሽግግር ማለት ስለሆነ መጀመሪያ በገነት የነበረውን፣ ቀጥሎ ደግሞ 5500 ዘመን በመሃል ላይ በ5500 ዘመንና በሐዲስ ኪዳን የነበረውን ሽግግር፣ አሁንም ደግሞ የሰው ልጅ በዚህ ዓለም ኑሮ ዓለም ሲያልፍ ወደ መንግስተ ሰማያት ወደ ገነት የሚያደርገውን ሽግግር የምታመለክት ወቅትና ጊዜ ስለሆነች የሽግግር ወቅት፣ የዝግጅት ወቅት፣ የንስሐ ወቅት ብለን እንጠራታለን ማለት ነው። ከዚህም ጋር ተያይዞ የሚነሳ ወርሃ ጳጉሜን የክርስቶስ መምጣት የሚታሰብባት ናት። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 365 ቀን ሙሉ የክርስቶስን መምጣት ታስባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማህሌት ትምህርቷ፣ በቅዳሴዋ፣ በኪዳኗ እንዲሁም ደግሞ በወንጌል ትምህርቷ የክርስቶስን መምጣት ሁል ጊዜ ታስባለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከት መደምደሚያዋ የክርስቶስ መምጣት ነው። በጠዋቱ መርሃ ግብር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኪዳን የሚባል ጸሎት አለ፣ ይደረሳል። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ብሎ የሚጀምር ነው።
የማይሞት ልዩ እግዚአብሔር አብ፣ ልዩ እግዚአብሔር ወልድ፣ ልዩ እግዚአብሔር መንፈስ ቅዱስ ብላ ቤተ ክርስቲያኒቷ ታስተምራለች። በእነዚህ ማስተማር ላይ ዘተወልደ ቅድመ ዓለም ከአብ ድኅረ ዓለም ከእመቤታችን የተወለደ ብላ ለኢየሱስ ክርስቶስ ትቀጥላለች። ትምህርቱ ማለት ነው። ከዚያ በኋላ ቀጥሎ ዘተጠምቀ በዮርዳኖስ እግዚአብሔር ወልድ ነው። ከሰማየ ሰማያት ወርዶ ከሶስቱ አካል አንዱ አካል እግዚአብሔር ወልድ በተለየ አካሉ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዮርዳኖስ የተጠመቀ ተጠምቆ የዕዳ ደብዳቤያችንን የቀደደ ኢየሱስ ክርስቶስ ስለሆነ ዘተጠምቀ በዮርዳኖስ ካለች በኋላ ዘተንሥአ እሙታን አሁንም ከሙታን ተለይቶ የተነሳ እግዚአብሔር ወልድ ስለሆነ ለእግዚአብሔር ወልድ ትቀጥላለች። ዳግመ ይመጽእ በስብሐት ይኮንን ሕያዋነ ወሙታነ፣ ዳግመኛ ለፍርድ ይመጣል በሕያዋንና በሙታን በኃጥአንና በጻድቃን፣ ለጻድቃን ዋጋቸውን ለኃጥአን ፍዳቸውን ለመስጠት ይመጣል ብላ ትዘጋለች። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሁልጊዜ በትምህርቷ ሁልጊዜ በሰዓታቷ ነገረ ምጽአትን ታስባለች። በቤተክርስቲያን ትምህርት የክርስቶስ መምጣት ከዓመት 4 ጊዜ ይታሰባል። አንደኛ ታኅሳስ 4 ቀን እስከ 6 ቀን ያለው የነገረ ምጽአት መታሰቢያ ነው። ሰኔ 25 ቀን የነገረ ምጽአት መታሰቢያ ነው። ደብረ ዘይት በወርሃ መጋቢት የኢየሱስ ክርስቶስ መምጣት የሚታሰብበት ቤተክርስቲያን የምታስተምርበት ነው። እንዲሁም ደግሞ ወርሃ ጳጉሜን ክርስቶስ በወርሃ ጳጉሜን በዚህ ወቅት ይመጣል ብላ ምጽአትን የምታስብበት ነው። ቅድም እንዳልኩት ሁልጊዜ በሕይወታችን የሕይወታችንን መጨረሻና ፍጻሜ ተስፋችንም ስለሆነ የክርስቶስን መምጣት እናስባለን። ቤተክርስቲያን ሁልጊዜ የክርስቶስን መምጣት ታስባለች። ሁልጊዜ በትምህርቷ ስለ ክርስቶስ መምጣት ታስተምራለች። በተለይ ደግሞ ከዓመት 4 ጊዜ የዕለተ ምጽአት መታሰቢያ ይደረጋል ማለት ክርስቶስ 4 ጊዜ ይመጣል ማለት አይደለም። ክርስቶስ 4 ጊዜ ይመጣል ማለት አይደለም። በወርሃ መጋቢት በዘመነ ዮሐንስ በዕለተ እሁድ እንደሚመጣ ተነግሯል። ግን በየትኛው ወርሃ መጋቢት፣ በየትኛው ዘመነ ዮሐንስ፣ በየትኛው ዕለተ እሁድ እንደሆነ ግን አይታወቅም። ተዘጋጅታችሁ ጠብቁ ነው የተባልን። ስለዚህ የቤተ ክርስቲያኗ የመጨረሻዋ ትምህርቷ ነገረ ምጽአት ስለሆነ ነገረ ምጽአትን ሁልጊዜ ታስበዋለች። በይበልጥ ደግሞ በወርሃ ጳጉሜን የክርስቶስን መምጣት ክርስቶስ ሲመጣ ደግሞ ቅድም ወርሃ ጳጉሜን መሸጋገሪያ ወቅት ነው እንዳልኩት ሁላችንም የምናየው ዓለም፣ የሚያረጀው ዓለም፣ ጦርነት የበዛበት ዓለም፣ ረሃብ የበዛበት ዓለም፣ ታናናሾቹና ታላላቆቹ ተናንቀው የሚኖሩበት ዓለም፣ ዓለምን ወደ እኩልነት፣ ወደ ሰላም፣ ወደ አንድነት በዓለም ላይ ያለውን እንባ ሁሉ ሊያብስ እግዚአብሔር ሲመጣ ይህንን ዓለም አሳልፎ የማያልፈውን ዓለም የማያረጀውን ዓለም ይሰጠን ዘንድ ሲመጣ ለዚያ መታሰቢያ ስለሆነች በወርሃ ጳጉሜንም እንደ ሌሎቹ ሰዓትና ጊዜያት የክርስቶስ መምጣት ይታሰባል። ከዚህ ጋር አያይዘን ቅድም ጥያቄያችን ወይም ወንድማችን ወዳነሳው ጥያቄ ስንሄድ በወርሃ ጳጉሜ ቅድም መግቢያ ላይ እንዳልኩት ሰው ወርሃ ጳጉሜን ለልዩ ልዩ ዝግጅት እንደሚያውላት ሁሉ ወጣቶቹ ጸበል ይጠመቃሉ። ወጣቶቹ ማታ ማታ በተለይ በከተማም በገጠርም ማንኛውም ክርስቲያን የሆነ ሁሉ ክርስቲያን ያልሆኑም እንኳ ሰዎች ቢሆኑ አብረው በወርሃ ጳጉሜን ወንዞች ሁሉ ጸበል ይሆናሉ። በየአካባቢ ያሉ ወንዞች ሁሉ ሰው እንደ ጸበል ይጠቀምባቸዋል፣ ይታጠብባቸዋል፣ ይጠመቅባቸዋል። የሽግግር ወቅት ስለሆነ በዚህ ወቅት ላይ የቤተ ክርስቲያኒቱ ልጆች፣ ወጣቶች በይበልጥም ደግሞ ይህ ባህልና ስርዓት ያላቸው የኢትዮጵያ ልጆች ሁሉም ሴቶቹም ወንዶቹም ሌሊት እየወጡ ጸበል ይጠመቃሉ። ከሃይማኖታዊ ጋር ስናያይዘው ግን ጸበል በቤተ ክርስቲያናችን ትልቁ ቤተ ክርስቲያኒቷ ለፈውስ አገልግሎት የምትሰጥበት፣ ማየት የተሳናቸው ሰዎች ማየት የሚያገኙበት፣ ባልጋ በራሳቸው መንቀሳቀስ የማይችሉ ሰዎች ባልጋ ሄደው ተመልሰው የሚመጡበት መጽሐፍ ቅዱሳዊ አስተምህሮ ያለው ትልቅ ፈውስ የሚሰጥ ጸበል በቤተ ክርስቲያን ትልቅ ትምህርት ያለው ነው። ይህንም ራሱ ባለቤቱ መድኃኔዓለም ክርስቶስ ነው የመሰረተው። በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ እየተመራ ሄዶ አይነ ስውሩ ወይም ማየት የተሳነው አይባልም፣ አይን የሌለው ማለት ይቀላል። ያ ሰው መጀመሪያ ጭቃውን ቀባና ሂድና በሰሊሆም ውሃ ታጠባለው። የሰሊሆም ውሃ ማለት ወራጅ ውሃ ማለት ነው፣ ንጹህ ውሃ ማለት ነው። በዚያ ሄዶ ሲታጠብ ሲጠመቅ እያየ ተመለሰ ይላል። በዮሐንስ ወንጌል ምዕራፍ 5 ላይም 38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ የነበረው ሰው አልጋህን ይዘህ ተመላለስ የተባለውና ከመጽሐፍ ቅዱሱ ጋራ የእግዚአብሔር መልአክ ውሃውን ሲባርከው ይናወጥ፣ የእግዚአብሔር መልአክ ከሰማይ ሲወርድ ውሃው ይናወጽ ነበር ማለት ይቀደስ ነበረ። ሰዎቹን ለመፈወስ የእግዚአብሔር ጸጋ ያድርበት ነበረ። የእግዚአብሔር መንፈስ ውሃውን ወደ ጸበልነት ይቀይረዋል፣ ወደ ፈዋሽነት ይቀይረዋል፣ ኃይል ይሰጠዋል። ስለዚህ በዚህ አይነት አግባብ ጸበል የቤተ ክርስቲያኒቷ ትልቅ አገልግሎት መስጫ ስለሆነ በዚህ አይነት አግባብ በቤተ ክርስቲያን ባሉ ጸበሎች እንዲሁም ደግሞ በወራጅ ወንዞች ሰዎቹ እየሄዱ ይጠመቃሉ፣ ፈውስ ያገኛሉ። ስለዚህ ቅዱስ ኢዮብ በፊታችን መስከረም 1 ቀን የቅዱስ ኢዮብን በዓል እናከብራለን። የእነ ንዕማንን በዓል እናከብራለን። እነ ንዕማን እነ ቅዱስ ኢዮብ በዮርዳኖስ ወንዝ ተጠምቀው ነው የዳኑ። ስለዚህ ወርሃ ጳጉሜን ኢዮብ ጸበል የተጠመቀበት ወቅት እንዲሁም መስከረም 1 የተፈወሰበት ወቅት ስለሆነ ከመጽሐፍ ቅዱስ ጋር በማያያዝ ከነባሩ ባህል ጋር በማያያዝ ጳጉሜን ለልዩ ልዩ መንፈሳዊ አገልግሎትና ራስን የማንጻት የማብቃት የመቀደስ የዝግጅት ሳምንት ስለሆነ ሁሉም ወጣቶች፣ ሁሉም እናቶች፣ ሁሉም አባቶች ጸበል የሚጠመቁበትና ፈውስ የሚያገኙበት ከዚህ ጋር ተያይዞ ደግሞ ቅዱስ ሩፋኤል በሶስተኛው ቀን የቅዱስ ከሰባቱ ሊቃነ መላእክት አንዱ ቅዱስ ሩፋኤል ይከበራል። በዚያ ወቅት ደግሞ በተለይ ርህወተ ሰማይ ወይም ደግሞ ተርህወ ሰማይ ይባላል። ሰማይ የሚከፈትበት ሊቃውንቱ የጸለዩት ጸሎት፣ ያቀረቡት መስዋዕት፣ ምእመናን ሁሉ የሚጸልዩት ጸሎት ወደ እግዚአብሔር የሚያርግበት ነው። ይህ ማለት ግን ሁል ጊዜ የምንጸልየው ጸሎት እንደው ተጠራቅሞ ከዓመት አንድ ጊዜ ያርጋል ማለት ሳይሆን በይበልጥ በዚያ ቀን በመላኩ በቅዱስ ሩፋኤል አማላጅነት ጸሎታችን በይበልጥ እንደሚያርግ እንደምንሰማ፣ ቅዱሳን መላእክት ደግሞ የእኛን ጸሎት አሳርገው ከእግዚአብሔር ምሕረትን እንደሚያሰጡን ለማሳየት ለማስረዳት እንጂ በሐዲስ ኪዳን ሰማይ የተከፈተው እኛና እግዚአብሔር የታረቅነው ዕለት ዕለት የጸለይነው ጸሎት የሚያርገው አምላካችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ሲጠመቅ ሰማይ ተከፈተ ተብሏል። ሰማይ ተከፈተ ማለት በሰማይ መከፈት መዘጋት አለበት ማለት አይደለም። ይህ ሰማያዊ በራችን ተዘግቶ ነበረ። ሰማያዊ የጽድቅ ሰነዳችን ተሰርዞ ነበረ። ይህ ማለት ከእግዚአብሔር ጋር የነበረን የልጅነት መንፈስ ተቋርጦ ነበረ። ያ የልጅነት መንፈስ እንደገና በጥምቀት ተቀጠለ። እግዚአብሔር አምላካችን ታረቅነው፣ እኛም እግዚአብሔርም እኛን ታረቀን፣ እኛም ከእግዚአብሔር ጋር ታረቅን። በውሃ ተጠምቀን የእግዚአብሔር ልጆች ሆን። የምንጠመቅበትን ውሃ አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዓመቱ በዮሐንስ እጅ ተጠምቆ በዮርዳኖስ ተቀብሮ የነበረውን የዕዳ ደብዳቤያችንን ቀዶ አስተካከለልን። ተጠምቀን የእግዚአብሔር ሰማያዊ ልጆች እንሆናለን ወይም ደግሞ እግዚአብሔር አባታችን ብለን እንጠራዋለን ማለት ስለሆነ በሐዲስ ኪዳን በ40 ቀንና በ80 ቀን የተጠመቀ ማንኛውም ክርስቲያን የእግዚአብሔር ልጅ የመንግሥተ ሰማያት ዜጋ ሆኗል። የጸለየው ጸሎት የለመነው ልመና በሚገባ አምኖ ከለመነ የሚገባው ከሆነ ዕለት ዕለት ይደርስለታል። የቅዱስ ሩፋኤልን በዓል ግን ጸሎት የሚያደርግበት ነው ስንል ቅዱሳን መላእክት ዓላማቸው ስራቸው የሰዎቹን ጸሎት ማሳረግ ስለሆነ በይበልጥ ደግሞ ለሱ የተሰጠው ቃል ኪዳን ስለሆነ ይህንን ለማመልከት ነው።
እኛ ጋር እያደረጉት ስላለው ቆይታ እጅግ በጣም አድርገን እናመሰግናለን መምህር። እንደው ከዚሁ ጋር ተያይዞ እናቶቻችን በበዓላት ቀን ብቻም ሳይሆን በሌላ ጊዜም ነጭ ሽንኩርት፣ ዝንጅብል፣ ፌጦ የተለያዩ እነዚህን እንትኖች ለመድኃኒትነት ይጠቀሙባቸዋል። ጠያቂያችንም ይህንን አያይዞ ነካ ያደረገው ነገር ስላለ ነው። እንደው በባዶ ሆዳችን ፌጦ፣ የታሸ እንጀራ በፌጦ የምንበላበት ሚስጥርስ ከእናቶቻችን መድኃኒትነት ባሻገር ሃይማኖታዊ ዳራ አለው ወይ?
ቅድም በመግቢያ ላይ እንዳልኩት ጥያቄው ሁለት መንፈስ ያዘለ ነው። ሃይማኖታዊና ማህበራዊ ጉዳዮችን የያዘ ነው። ሃይማኖታዊ ጉዳዩን ከመጽሐፍ ቅዱስ ከቤተ ክርስቲያን አስተምህሮ ጋራ ወርሃ ጳጉሜንም አያይዘን አንስተናል። የአሁኑ ግን ማህበራዊ ጉዳይ ነው። ማህበራዊ አስተሳሰብ ነው። ማህበራዊ አኗኗር ነው። ይሄ በማህበራዊ ጉዳይነቱ ጎጂ እስካልሆነ ድረስ ማህበራዊ ጉዳዮችና ማህበራዊ እሴቶቻችን የሃይማኖት ቅጅም ስለሆኑ በይበልጥ የኢትዮጵያ ባህሎችና እሴቶች፣ በዓል አከባበሮች እንዲሁም ደግሞ ከአኗኗር ጋር የተያያዙ ጉዳዮች አብዛኛው ምንጫቸው ሃይማኖት ሆኖ ሃይማኖታዊ ስርዓቱን እየተው ሲመጡ ለማህበረሰቡ በጎ እሴት፣ በጎ ገጽታና መልካም የማህበረሰብ ግንኙነት መፍጠሪያ ወይም ደግሞ ተግባቦት መፍጠሪያ ሆነው ስለሚሄዱ በቤተ ክርስቲያናችን ትምህርት ሁሉም እግዚአብሔር የፈጠረው ነገር ነው። በምድር ላይ እግዚአብሔር ያልፈጠረው የለም። ሁሉም የምንጠቀምበት ለመልካምም ለበጎም ነገር የምንጠቀምበት የኛ አመለካከት ካልሆነ በቀር ሁሉም መልካም ነው። በመጽሐፍ ቅዱስ በኦሪት ዘፍጥረት አንድ በሙሉ ስናነብ ጨለማን ፈጠረ እግዚአብሔር መልካም እንደሆነ አየ። ፀሐይን ፈጠረ፣ ምናያቸውን ስነ ፍጥረታትን ሁሉ እግዚአብሔር ፈጥሮ ሲያበቃ መልካም እንደሆነ አየ። በይበልጥ ደግሞ የሰው ልጅ ደግሞ የስነ ፍጥረታት ሁሉ ገዢ ባለቤት ጌታ ስላረገው እጅግ ወጠቀሰና ይላል፣ እጅግ መልካም እንደሆነ አየ ይላል። ምክንያቱም በዚህ ምድር ላይ ከሁሉም ነገር ክቡርና ልዩ ሆኖ በእግዚአብሔር አርአያና አምሳል የተፈጠረ ሰው ስለሆነ የስነ ፍጥረታትም ባለቤት ጌታ ስለሆነ እጅግ ያማረ ሆነ ነው የሚለው፣ ወይም ደግሞ እጅግ ያማረ እንደሆነ አየ ነው የሚለው። ስለዚህ በምድር ላይ ያሉ ፍጥረታት ሁሉ በእግዚአብሔር ዘንድ መልካም ናቸው፣ ለመልካም ነገርም ተፈጥረዋል፣ እኛም እንድንጠቀምባቸው ተፈጥረዋል። ከነዚህ መካከል ማህበረሰቡ የሚጠቀምበት ፌጦ አለ፣ ጤና አዳም አለ፣ ዳማከሴ አለ፣ ሌሎቹም ነገሮች አሉ። እናት አባቶቻችን እንደዛሬው የሕክምና መንገድ ሳይስፋፋ ራሳቸውን በራሳቸው በማከም በአካባቢያቸው የሚበቅሉ እጽዋትን ለይተው በማወቅ ለሕክምና ለመድኃኒትነት ይጠቀሟቸው ነበረ። እስካሁን ድረስ ይጠቀሟቸዋል። እነዚህ ማህበረሰቡ አጥንቶ የሚጠቀምባቸው መድኃኒቶች በማህበረሰቡ ዘንድ የታወቁ ፈዋሽነታቸውም የታመነ ነው። ይህ ማለት ግን እኒህን ሳይንስ አጥንቶ አረጋግጦ በዚህ ልኬት በዚህ ሂደት ብሎ እነዚህን አጥንቶ መቼም ከማህበረሰቡ ለመነሻነት ናሙና ወስዶ ለዚህ ለዚህ ይሆናሉ ብሎ እነዚህን ማጎልበት፣ እነዚህን ማጠንከር፣ እነዚህን ወደ ተሻለ ከሳይንሳዊው ሕክምና ጋር አዋህዶ አዛምዶ መሄድ የባለሙያዎቹ ጉዳይ ነው። ነገር ግን እነዚህ አሁን ማህበረሰቡ በመልካም ነገር እንደሚጠቀምባቸው ሁሉ በመጥፎ ነገር የሚጠቀምባቸውም አሉ። ማህበረሰቡ ቅድም የሚጠቀምባቸው ያነሳናቸው ለመድኃኒትነት የሚጠቅሙ በተለይ ወዲያውኑ እንደ ምች አይነት መድኃኒት ወዲያውኑ እናቶቻችን አምጥተው ሕክምና ስንሄድ ወዲያው መድኃኒት የማናገኝላቸው ማህበረሰቡ ግን ወዲያው መድኃኒት የሚያገኝላቸው ፍቱን የሆኑ አሉ። እነዚህን ቅድም ባልኩት መንገድ አረጋግጦ መጠቀም መልካም ነው። መልካም ጎን እንዳላቸው መጥፎ ጎንና ጎጂ ጎን ደግሞ አላቸው። በዚህ አይነት አግባብ የባህል መድኃኒት እናውቃለን በሚሉ በተለይ የአጋንንት ስም በመጥራት ሌላም ነገር በማድረግ መጠናቸውን ልካቸውን ባለማወቅ ማህበረሰቡ የሚጎዱ ነገሮች እንዳሉም ማህበረሰቡ በጥንቃቄ ማወቅ መለየት አለበት ማለት ነው። ስለዚህ የሚጎዱም የባህል መድኃኒት እንሰጣለን ብለው ከአቅም በላይ እየሰጡ ከአቅም በላይ እያደረጉ ጉዳት የደረሰባቸው እስከ ሞት ድረስ የደረሱ ሰዎችም እንዳሉ በማህበረሰቡ ዘንድ ይታወቃል። መድኃኒትነታቸው ፍቱን የሆኑ ከእግዚአብሔር ጋር የማያጣሉ፣ ከማህበረሰብ ጋር የማይጣሉ፣ ከጤና ጋር የማይጣረሱትን በልክ አድርጎ መጠቀም ይገባል። በነገራችን ላይ በምድር ላይ ያሉት እግዚአብሔር የፈጠራቸው ነገሮች ሁሉ መድኃኒት ናቸው።
ስለዚህ እግዚአብሔር የፈጠራቸው ፍጥረታት በአግባቡ ከተጠቀምንባቸው፣ ለተፈጠሩለት ዓላማ ካዋልናቸው፣ እኛን ለመጥቀም እኛን ለማገልገል እስከተፈጠሩ ድረስ መድኃኒት መሆን ይችላሉ፣ ድጋፍ መሆን ይችላሉ፣ ማረፊያ መሆን ይችላሉ፣ መመገቢያ መሆን ይችላሉ። ለምሳሌ ከእጽዋት መካከል እኮ አንዱ ይሄ አሁን እየተገለገልንበት ያለ የተቀመጥንበት ወንበር የእጽዋት ውጤት ነው። ቁመን ወንጌል የምናስተምርበት አትሮኑስ የእጽዋት ውጤት ነው። ምንመገበው እንጀራ ከምድር የተገኘ መድኃኒት ነው። ስለዚህ እንደየአጠቃቀማቸው ከተጠቀምናቸው መድኃኒቶቹ በተለያየ መንገድ በተለያየ ጊዜ በተለይ ከተፈጥሮ ጋር የተያያዙ ከተፈጥሮ ጋር ግንኙነት ያላቸው መድኃኒቶች ደግሞ ፍቱንና የታወቁ መፍትሄ ሰጪ መድኃኒቶች ናቸው። ስለዚህ በማህበረሰቡ እየተደረጉ ያሉ መድኃኒቶች ጥናት ያስፈልጋቸዋል፣ ልኬት ያስፈልጋቸዋል፣ ከጥንቆላ መንፈስ መለየት ያስፈልጋል። ከሚጎዱና ከሚጠቅሙ መንገዶቹን ለይተን ብንጠቀምባቸው እጽዋት በየአቅጣጫቸው በየሁኔታቸው መድኃኒት ናቸው። በተለይ መጽሐፈ መድኃኒት የሚባል አለ በእኛ ቤተክርስቲያን እና መጽሐፈ ፀሐይ የሚባል አለ። የተለያዩ ከመድኃኒት ቅመማ ጋር የተያያዙ ብዙ መድኃኒቶች አሉ። ቤተክርስቲያኒቷ መጽሐፍ ቅዱስ የነፍስም የስጋም መድኃኒት መቀመሚያ፣ የነፍስም የስጋም መድኃኒት ማዘጋጃ፣ የነፍስንም የስጋንም ቁስል ጥያቄ የያዘ ትልቅ መጽሐፍ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን መንፈሳዊውን ብቻ ነው የተጠቀምንበት። አሁን ለመንፈሳዊ ሕክምና የሚውለውን፣ ለነፍስ ሕክምና የሚውለውን፣ ለነፍስ አገልግሎት የሚውለውን እንጂ እንደው ስጋዊውን አብዝተን አልተጠቀምንበትም እንጂ ብንጠቀመው የመድኃኒቶች የሕክምና ጥበቦች በአጠቃላይ ላሉት ነገሮች ሁሉ መነሻው መጽሐፍ ቅዱስ መሆኑን ግን በራሱ መጽሐፍ ቅዱሱ ይናገራል፣ መተርጉማኑ ይናገራሉ። ስለዚህ እኛ ወደ መንፈሳዊ ነገር አድልተን መጽሐፍ ቅዱሱን ለመንፈሳዊ ሕክምና ብቻ አውለነዋል እንጂ ዛሬ ያደጉ የምንላቸው ሀገራት የሚጠቀሙበት መድኃኒት ከኛ ኢትዮጵያውያን ከጻፉት፣ ኢትዮጵያውያን ካዘጋጁት፣ ከቀመሙት ወስደው እንደሆነ ብዙ አጥኚዎች ይናገራሉ። ጠቋሚ መረጃዎችም አሉ። ስለዚህ በዚህ አይነት አግባብ ፌጦን ቅድም ያነሳናቸውንና እኛ ማናውቃቸውን ማህበረሰቡ ደግሞ በየባህሉ፣ በየአካባቢው፣ በየቋንቋው የሚያውቃቸው ጠቃሚ የሆኑ ሕፃናት ሲታመሙ፣ አረጋውያን ሲታመሙ ለመልካም ነገር የሚያውሏቸው መድኃኒቶች አሉ። እነዚያን መጠቀም ይችላሉ። መጠቀም ይችላሉ ስንል ግን ቅድም ያልነው እንደተጠበቀ ሆኖ ከጥንቆላ፣ ከጎጅነት፣ ከተለያዩ ነገሮች ለይቶ በመድኃኒትነታቸው በተፈጥሮነታቸው መጠቀም ይችላል። ለምሳሌ ውሃን መድኃኒት እኮ ነው አይደል እንዴ? ሲጠማን መድኃኒቱ አንድ የተጠማ ሰው እንደው አንድ ሐኪም ጋር ሄዶ መድኃኒት እዘዝልኝ ቢለው ምንድን ነው የሚያዝለት? ውሃ ነው የሚያዝለት። አንድ የታረዘ ሰው እንደው በጣም ተራቁቻለሁ በርዶኛል ቢለው ምንድን ነው የሚያዝለት? ልብስ ነው የሚያዝለት። ስለዚህ እንዲህ በመልካም ነገር ሐኪም ሲያዛቸው እንጠቀምባቸው ነገሮች መድኃኒት እንደሆኑ ሁሉ እኒህም ደግሞ በእንደዚህ አይነት አግባብ ከምንም ጋር ሳናያይዝ እግዚአብሔር ለኛ ያደረጋቸው መድኃኒቶች ስለሆኑ በዚህ አይነት አግባብ መጠቀም ይቻላል የሚል አስተሳሰብ አለኝ ማለት ነው።
እጅግ በጣም አድርገን እናመሰግናለን መምህር። በእውነት ሰዓት ስለሚገድበን ነው ብዙ ጉዳዮችን ማንሳት ስለምንችል ነበር። ለዛሬ ግን ሰዓታችን ስላለቀ ስለሰጡን ማብራሪያ እጅግ በጣም አድርገን እናመሰግናለን። እግዚአብሔር ያክብርልን።
እኔም አመሰግናለሁ።
ተመልካቾቻችን ለዛሬ የነበረን የጸበል ጸዲቅ መርሃ ግብራችን እስካሁን የተከታተላችሁትን ይመስል ነበር። ከመርሃ ግብራችን ጥሩ ቆይታ እንደነበራችሁ ተስፋ እናደርጋለን። አሁንም ጥያቄዎቻችሁን ከታች በስክሪኑ ላይ በምትመለከቷቸው አድራሻዎቻችን አድርሱን። ለሚዲያው ይመጥናሉ የምንላቸውን ጥያቄዎቻችሁን እንዲሁ በመምህራን የምናስመልስ ይሆናል ማለት ነው። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ቀሪ የማህበረ ቅዱሳን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። በእኛ በኩል አበቃን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ